ከቦሌ የሚነሳው የመዲናችን አዲሱ ግዙፍ ፕሮጀክት ግንባታው ተጀመረ። በዛሬ ዝግጅታችን ለመዲናችን አዲስ አበባ ተጨማሪ አዲስ ገጽታን የሚያላብሳት፣ አዲስ አበባን ከዓለም ምርጥ የቱሪስት መዳረሻ የሚያደርጋት፣ የቦሌ አየር መንገድን የአፍሪካ መግቢያ በር የሚያደርግ አስደማሚ ግዙፍ ፕሮጀክት መጀመሩን የምናበስራችሁ ይሆናል። በቆይታችንም ይህ የአህጉራችን ሀገራትን ባህልና ማንነት የሚያንጸባርቁ ቅርሶችን የሚይዝ አስደማሚ ሜጋ ፕሮጀክት ምን እንደሆነ፣ ምን ያህል ሄክታር መሬት ላይ እንዳረፈ፣ በውስጡ አፍሪካን ለዓለም የሚያስተዋውቋት ምን ምን አስደማሚና አስደናቂ ማዕከላትን እንደሚይዝ፣ ይህ ለሀገራችን ትልቅ ፋይዳ ያለው ሜጋ ፕሮጀክት መቼ እንደሚጠናቀቅ፣ ለአፍሪካ ብሎም ለሀገራችን ምን ጠቀሜታ እንዳለው ጨምሮም ስለ ፕሮጀክቱ አዳዲስ የወጡ አነጋጋሪ መረጃዎችን የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያለን በቅድሚያ ለቻናላችን አዲስ ከሆናችሁም እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች በፍጥነት እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ይህን ቤተሰብ ይቀላቀሉ። ሀገራችን በተለይም መዲናችን አዲስ አበባ በተለያዩ ሜጋ ፕሮጀክቶች ደምቃና ሸብርቃ ትታያለች። በመሆኑም ታዲያ እነዚህ ሜጋ ፕሮጀክቶች የኢትዮጵያ ትክክለኛ እድገትና ብልጽግና መምጣትን የሚያመላክቱ ናቸው ሲሉም ብዙዎች ይገልጻሉ። ይህን በማስመልከትም አሁን አሁን በተለይ ክልል ከተሞችን ጨምሮ በመዲናችን ዳጎስ ያለ በጀት እየፈሰሱባቸው የሚገነቡ ፕሮጀክቶች ተበራክተዋል። በዚህም የፕሮጀክቱ መበራከት በራሳቸው የተለያዩ ጠቀሜታዎች ያላቸው ሲሆን ይህም የውጭ ምንዛሬን ለማግኘት፣ ለቱሪስት መስህብነት የሚውሉም፣ ለስራ ዕድል ፈጠራ የራሳቸው አስተዋጽኦ ያላቸው ከመሆናቸውም በተጨማሪ የሀገርን ኢኮኖሚ ለማሳደግም ወሳኝ ሚናን የሚጫወቱም ናቸው። ምንም እንኳን ፕሮጀክቶች ይህን መሰል ጠቀሜታዎች ቢኖራቸውም ለታለመላቸው ዓላማ እንዲውሉ ግን ሰላም መረጋገጥ አለበትም። የተለያዩ ሀገራት በእነዚህ መሰል ፕሮጀክቶች ተጠቃሚ ሆነዋል። ኢትዮጵያም ያላትን የተፈጥሮ ጸጋ መጠቀም ያስፈልጋል። ሀገራችን ኢትዮጵያ በተፈጥሮ ሀብቷ በቀዳሚነት የምትጠቀስ ስትሆን ነገር ግን ከዘርፉ የሚገባትን ጥቅም እያገኘችም አይደለም። አሁን አሁን ሀገሪቱ ከዘርፉ ማግኘት የሚገባትን ገቢ እንዳታገኝ ያስችላል የተባለውን ሁሉን እያደረገች ትገኛለች ቢባል ማጋነን አይሆንም። በዚህ በመጀመሪያ እያደረገች ያለችው የቱሪስት መዳረሻዎቿን ማስፋፋትና የቱሪዝም ዘርፉ እንዲያንሰራራ ማድረግ በዋናነት ይጠቀሳል። በዚህም ታዲያ እኛ ኢትዮጵያውያን በዓለም ላይ በተለይ ከቅርብ ጊዜ አንስቶ በተለያዩ ግዙፍ ሜጋ ፕሮጀክቶች እውቅናንና ዝናን እያተረፍን እንገኛለን። በተለይ በፊት በክልል አካባቢ የነበረው የልማት ስራ አሁን ላይ ወደ መሀል ከተማ በማዞር በአዲስ አበባችን የተለያዩ ግሩም የሚያስብሉ ሜጋ ፕሮጀክቶች ተሰርተዋል። እንዲሁም እየተሰሩ ያሉና ሊሰሩ መሰረተ ድንጋይ የተቀመጠላቸው ዓለም አቀፍ ይዘት ያላቸው ፕሮጀክቶች በርካታ ናቸው። በመሆኑም በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው በመዲናችን አዲስ አበባ ግንባታው የተጀመረ ዓለም አቀፍ ይዘት ኖሮት የሚገነባ የሀገራችን ግዙፍ ሜጋ ፕሮጀክትን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ይህ በአዲስ አበባ ከሰሞኑ ግንባታው የተጀመረው የ Window of Africa ግዙፍ ፕሮጀክት አካል የሆነና ከቦሌ እስከ ኢምፔሪያል የተዘረጋ አስደማሚ ፕሮጀክት ሲሆን ፕሮጀክቱ አዲስ አበባን አሁን ካለችበት እጥፍ ሌላ ገጽታ ያላብሳታል ተብሎም ይጠበቃል። በአዲስ አበባ ቦሌ ክፍለ ከተማ ከቦሌ ዓለም አቀፍ አውሮፕላን ማረፊያ አጠገብ ቀደም ብሎ ለፓርክነት ተከልሎ በነበረው ስፍራ ይዞ እስከ ኢምፔሪያል ድረስ የሚገነባው ይህ ግዙፍ አዲስ አበባን የዓለም ምርጥ የመስህብ ቦታ የሚያደርጋት አስደማሚ ፕሮጀክት አጠቃላይ 84 ሄክታር መሬትን ይሸፍናል። ግንባታውም በአምስት ምዕራፍ ተከፋፍሎ እየተሰራ ሲሆን በመጀመሪያው ምዕራፍ በ14.5 ሄክታር መሬት ላይ የስፖርት ማዘውተሪያ፣ መዝናኛ፣ መናፈሻ፣ የአረንጓዴ ስፍራዎች፣ ሰው ሰራሽ ሐይቅና መዋኛ ገንዳዎች እንዲሁም መንገዶችና የተሽከርካሪ ማቆሚያዎችን ጨምሮ የህፃናት መጫወቻ ስፍራዎችን በውስጡ የሚይዝ ይሆናል። ይህ Window of Africa አስደማሚ ፕሮጀክት በ84 ሄክታር መሬት ላይ የሚያርፍ ሲሆን በውስጡ እኛነታችንና ባህላችንን የምናንጸባርቅበት ግዙፍ የአፍሪካ ሙዚየም፣ የአረንጓዴ ቦታዎች፣ የውሃ መዝናኛ፣ ሰው ሰራሽ ሐይቆች፣ የእንግዳ ማረፊያዎችና ፋውንቴኖችን፣ ሆቴሎች፣ የግብይት ሞሎችና በርካታ ዘመናዊ የመዝናኛ ማዕከላት ተካተውበታል። ይህን በአይነቱና በግዝፈቱ የተለየ ነው የተባለውን ፓርክ ግንባታውን ቻይና First Way Engineering Company የተባለ የቻይና ተቋራጭ ስራውን የጀመረው ሲሆን ግንባታውን በ3 ዓመታት ውስጥ ይጠናቀቃል ተብሎም ይጠበቃል።
ይህ ውስጡ ከ3 እስከ 5 ኮከብ ደረጃ ያላቸው ሆቴሎችና ሌሎች አገልግሎት መስጫዎችን የሚይዝ ፕሮጀክቱም ከአጠቃላይ ይዞታው 25% ብቻ በህንፃዎች የሚያዝ ሲሆን ቀሪው 75% በአረንጓዴ ስፍራና መናፈሻዎች የሚሸፈን ነው። የመጀመሪያውን ምዕራፍ የፓርኩን ግንባታ እየገነባ ያለው ቻይና ፎረስት ሃይዌይ ኢንጂነሪንግ ኩባንያ ፕሮጀክቱን በተቀመጠለት ጊዜ ለማጠናቀቅ እየሰራ እንደሆነም ገልጿል። የ Window of Africa ግንባታ በዋነኝነት በመንግስትና በግሉ ዘርፍ አጋርነት የሚገነባ ሲሆን ፕሮጀክቱ ሲጠናቀቅ አዲስ አበባን የቱሪስት መዳረሻ እንድትሆን የሚያስችል ብሎም ለሀገራችን ኢኮኖሚና ለስራ አጦች ትልቅ የስራ ዕድልን የሚፈጥርም እንደሚሆን ይጠበቃል። አዲስ አበባ ያሏትን ሀብቶች በመጠቀም እንደ ስሟ ውብና አበባ የማድረግ አንዱ አካል የሆነው የ Window of Africa ለመዲናችን አዲስ አበባ ገጽታ የሚኖረው ፋይዳ ትንሽ የሚባል አይደለም። በፕሮጀክቱ የእያንዳንዱን የአፍሪካ ሀገር ባህልና ማንነት የሚያንጸባርቁ ቅርሶች እንደሚቀመጡም ነው የተገለጹ። በፓርኩ አዲስ አበባ የአፍሪካ መዲና መሆኗንና የቦሌ አየር መንገድም የአፍሪካ መግቢያ በር መሆኑን የሚያሳይ ታላቅ የ Window of Africa ማማና የአፍሪካ ሙዚየም እንዲሁም ሆቴሎችና የንግድ ህንፃዎችን የሚያካትቱ ይሆናሉ። ውድ ቤተሰቦቻችን፣ ከዚህ በተጨማሪ እንደሚታወቀው በቅርብ በመዲናችን አዲስ አበባ አምስት ፓርኮችን ለማልማት ከ10 ቢሊዮን ብር በላይ የሚፈጅ የፕሮጀክት ጥናት መደረጉን ከዚህ ቀደም በሰራንላችሁ ቪዲዮ ወደ እናንተ አድርሰናል። እኚህ የአዲስ አበባ ከተማ አስተዳደር የህዝብ መዝናኛ ኮርፖሬሽን ከሚያስተዳድራቸው 10 ፓርኮች መካከል አምስቱ በንጉሱና በደርግ ጊዜ የተሰሩና ከስታንዳርድ በታች በመሆናቸው ለማልማት ደረጃቸውን ለማሻሻል ታቅዶ ለሶስቱ ዲዛይን ተሰርቶ አንዱን ማልማት ተጀምሯል። እኚህ አዲስ አበባ ላይ በአዲስ መልክ እንደገና ሊሰሩ የታቀዱት ፓርኮች ረጃጅም ዛፎች የሞሉባቸው ጥንታዊ ታሪካዊ ቦታዎችም ጭምር ናቸው። አንዳንዶች እነዚህም ፓርኮች መንካት ቅርጽ ማጥፋት ሊሆን ይችላልና ባይነካኩ ይሻላል የሚል ምክር ቢጤ ይሰጣሉ። ነገር ግን እነዚህም ፓርኮች ለመስራት የታቀደው ቅርሳዊና ታሪካዊነታቸው ሳይነካ ለመስራት እንደታቀደም ተነግሯል። ከ10 ቢሊዮን ብር በላይ ተመድበው ለመስራት እቅድ ከተያዘላቸው በመዲናችን ከሚገኙ ፓርኮች መካከል አንደኛው ኩባ ፓርክ ነው። ኩባ ፓርክ ብሔራዊ አካባቢ የሚገኝ ሲሆን ከብሔራዊ ቲያትር ወደ ፒያሳ መስመር ላይም የሚገኝ ነው። ይህ በበርካቶች የሚጎበኘው ፓርክ በደርግ ዘመን እንደተገነባ የሚነገር ሲሆን የኩባ ወዳጅነት በመባልም የሚታወቅ ጥንታዊ ታሪክ ያለው ፓርክ ነው። ኢትዮጵያውያን በሶማሊያ ዚያድ ባሬ መንግስት በተወረሩ ወቅት ኩባውያን መጥተው ለሀገራችን ተዋግተዋል። ታዲያም ያንን መስዋዕትነታቸውን ለመዘከር ይህ የኩባ ፓርክ ተሰርቶላቸዋል። ይህ ፓርክ ያን ያክል ሰፊ ባይሆንም በውስጡ ግን እጅግ የሚያስገርሙ ቅርሶችና ተፈጥሮዎችን የያዘ ነው። በተጨማሪም በጦርነቱ ሕይወታቸውን ያጡ ኩባውያን ስም ዝርዝር በፓርኩ ይገኛሉ። በመሆኑም ታዲያ ይህ ፓርክ ድጋሚ እንደ አዲስ ከሚሰሩ ፓርኮች መካከል ዋነኛው ነው። ብዙዎች ለቅርሶቹ ቢሰጉም ነገር ግን ይህ ፕሮጀክት ሲሰራ ቅርሶችን ይበልጥ ለማስዋብ እንጂ ለማጥፋት እንዳልሆነም በተደጋጋሚ ተገልጿል። ሌላኛው ሁለተኛው በመዲናችን በ10 ቢሊዮን ብር ፕሮጀክት እንደ አዲስ የሚሰራው ነባር ፓርክ ሐምሌ 19 ፓርክ ነው። ሐምሌ 19 ፓርክ የተመሰረተው በአፄ ኃይለ ሥላሴ ዘመን በ1933 ዓ.ም ሲሆን በመጀመሪያም ለንጉሳውያን ቤተሰቦች አገልግሎቱን ሲሰጥም ቆይቷል። ይሁን እንጂ ደርግ ሲገባ በ1964 ዓ.ም ለሁሉም ጎብኚዎች ክፍት ተደርጎ እስከ ዛሬም ድረስ በበርካቶች እየተጎበኘም ይገኛል። ይህ ፓርክ የሚገኘው ሽሮ ሜዳ አቅራቢያ ሲሆን የጥቅጥቅ ያሉ ዛፎች መገኛም ነው። እንደሚታወቀው በዚህ ፓርክ በርካታ የሀገራችን ፊልሞችና የዘፈን ክሊፖች በብዛት ተሰርተውበታል። አካባቢው ሰፊና ነፋሻማ ሲሆን አሁን ላይ ይህ ፓርክ ድጋሜ ሊለማ መሆኑም ተነግሯል። ሶስተኛው አዲስ አበባ ላይ እንደ አዲስ የሚሰራው ፓርክ ብሔረ ጽጌ ነው። ብሔረ ጽጌ በንጉሱ የተመሰረተ ፓርክ ሲሆን የሚገኘው ደግሞ በአዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ልዩ ቦታው አደይ አበባ ተብሎ በሚጠራ አካባቢ ነው። ፓርኩ በአፄ ኃይለ ሥላሴ ዘመነ መንግስት በ1957 ዓ.ም በአቶ ስብሐቱ የተባሉ ግለሰብ የለማ ሲሆን በወቅቱም ለነዋሪዎች የመናፈሻ አገልግሎትን በመስጠትም የሚታወቅ ነበር። በመሆኑም ብሔረ ጽጌ አሁን ላይ እርጅና የተጫጫነው ፓርክ በመሆኑ የሚታወቅ ሲሆን በዚህ በ10 ቢሊዮን ፕሮጀክት ውስጥ መካተቱም በተለይ ለአካባቢው ነዋሪዎች ትልቅ የምስራች ሆኗል። ይህን ፓርክ ከሌሎች በከተማችን ከሚገኙ ፓርኮች ለየት የሚያደርገው የመካነ እንስሳት ማቆያ፣ የተለያዩ የችግኝ ማባዣ green house እና በፋሲል ግንብ አምሳያ የተሰራ ባለ አንድ ፎቅ ህንጻ፣ አብዛኞቹ ዛፎች ሀገር በቀል መሆናቸው፣ 50 አይነት የአዕዋፍ ዝርያና ጦጣዎች በመሀል አቋርጦ የሚያልፉ ትንሿ አቃቂ ወንዝ መኖሩና መልክዓ ምድራዊ ገጽታውም ልዩ የሆነ ተፈጥሯዊ ውበትን ያጎናጽፋል። ብሔረ ጽጌ የአዲስ አበባ ነዋሪዎች ለሰርግ፣ ለልደትና ለሌሎች የመዝናኛ አገልግሎቶች ደረሰኝና ክፍያ በመፈጸም ሲገለገሉበት ቆይተዋል። አራተኛው እንደ አዲስ አዲስ አበባ ላይ የሚሰራው ፓርክ ኮሪያ ዘማቾች መታሰቢያ ፓርክ ነው። እንደሚታወቀው ኢትዮጵያውያን በ1950ዎቹ ኮሪያ ዘምተው ተዋግተዋል። እነሱን ለማስታወስም 6 ኪሎ ከአፍንጮ በር መውጫ አካባቢ ሐውልት ተሰይሞላቸዋል። በዚህ ፓርክም በዚያን ወቅት መስዋዕት የሆኑ ኢትዮጵያውያን ስም ዝርዝርም ተካቷል። በተጨማሪም በፓርኩ ረጃጅም ዛፎች እንዲሁም የተለያዩ መታሰቢያ ሐውልቶችም ይገኙበታል። በመጨረሻም አምስተኛው እንደ አዲስ የሚሰራው ፓርክ አዲሱ Zoo Peacock ፓርክ ሲሆን ይህ እንደገና ይገነባል የተባለው ፓርክ ቦሌ ክፍለ ከተማ ፒኮክ መናፈሻ ውስጥ የሚገኝ ዛሬም ድረስ በበርካቶች የሚጎበኝ ፓርክ ነው። ይህ ፓርክ ስራ የጀመረው ሰኔ 10 በ2013 ዓ.ም እንደሆነም ይነገርለታል። በዚህ ፓርክም የተለያዩ አዕዋፋት ይገኙበታል። የፓርኮች ልማት ጤናማ የሆነ ማህበረሰብ እንዲኖር የማድረግ እድል ይኖረዋል ተብሎም ይታሰባል። ስለዚህም ይህ ፕሮጀክት ከየትኛውም የልማት ስራዎች በላይ ትኩረት ተሰጥቶት የሚሰራ፣ ህዝብና ተፈጥሮን የሚያገናኝ፣ ለአዲስ አበባም የህልውና ጉዳይ ነው። የአዲስ አበባ ከተማ አስተዳደር የህዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን በከተማ ውስጥ ያሉ የተለያዩ የህዝብ መዝናኛ ቦታዎችን የማስተዳደርና የማሳደግ ሁለንተናዊ ኃላፊነት ተሰጥቶት የተቋቋመ መንግስታዊ የልማት ድርጅት ሲሆን በዚህም መሰረት ኮርፖሬሽኑ መናፈሻዎችን ወይንም ፓርኮችን፣ አደባባዮችን፣ ፕላዛዎችን ወይንም የፌስቲቫል ሜዳዎችንና zoo ፓርኮችን ያስተዳድራል። የኮርፖሬሽኑ ዋና ትኩረት ነባር የመዝናኛ ቦታዎችን በማስተዋወቅ ከሚሰጣቸው አገልግሎት ገቢ በማመንጨት የመዝናኛ ቦታዎችን ማሻሻል፣ ማስፋፋትና ማልማት ነው። በአጠቃላይ የ Window of Africa አስደማሚ ፕሮጀክት ሙሉ በሙሉ ሲጠናቀቅ ከነዚህ ትናንሽ ፓርኮች ጋር ተደምሮ ለመዲናችን ሌላ ገጽታን የሚያላብሳት ብሎም በቱሪዝሙ ዘርፍ ለሀገራችን ትልቅ ጠቀሜታ ያለው በመሆኑ የፕሮጀክቱ መጠናቀቅ በጉጉት የሚጠበቅ ነው። ወደ የተከበራችሁ የዴይሊ ቤተሰቦቻችን በዝግጅታችን እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫነው እንዳይረሱም። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።